ዕለተ ረቡዕ ሰኔ 26 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችን ቆዩ። አርዕስተ ዜናዎቹን አስቀድምን። ምክር ቤቱ በነገው ዕለት የ2017 በጀት ዓመት ረቂቅ በጀትን እንደሚያጸድቅ ይጠበቃል። በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸው ተሰማ። በኢትዮጵያ HIV በደማቸው ውስጥ ባለባቸው ወገኖች ላይ በጤና ተቋማትና በማህበረሰቡ የሚደርስባቸው መገለል 25% መሆኑ ተገለጸ። ከውጭ የአፍሪካዊቱ ሀገር ዛምቢያ ዶላርን ለግብይት ሲጠቀሙ በተገኙ ዜጎቿ ላይ በ10 ዓመት እስር ጽኑ እስራት እንደምትቀጣ አስጠነቀቀች። እስራኤል በፈጸመችው የአየር ላይ ጥቃት 12 ፍልስጤማውያን ተገደሉ። ወደ ዝርዝሮቹ አለፍን። በቅድሚያም ምክር ቤቱ በነገው ዕለት የ2017 በጀት ዓመት ረቂቅ በጀትን እንደሚያጸድቅ ይጠበቃል። የሕዝብ እንደራሴዎች ምክር ቤት ነገ ሰኔ 27 ቀን 2016 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀትን እንደሚያጸድቅ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለሚነሱ ጥያቄዎችም ማብራሪያና ምላሽ ይሰጣሉ ተብሎም ይጠበቃል። ስድስተኛው የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመኑ ሰኔ 27 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 36ኛ መደበኛ ስብሰባውን እንደሚያካሂድም ይጠበቃል። በኢፌዴሪ ህገ መንግስት አንቀጽ 57 ህዝባር 17 እና በምክር ቤቱ የአሰራርና አባላት ደንብ ቁጥር 6 ህዝባር 2008 አንቀጽ 81 3 እና አንቀጽ 92 መሰረት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመደበኛ ስብሰባው በመገኘት በፌዴራል መንግስቱ የ2016 በጀት ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳዮች ዙሪያ ከምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ይሰጣሉ። በህገ መንግስቱ አንቀጽ 55 ህዝባር 11 እና በምክር ቤቱ የአሰራርና የአባላት ደንብ ቁጥጥር 6 ህዝባር 2008 አንቀጽ 76 መሰረትም ምክር ቤቱ የ2017 የፌዴራል መንግስት በጀት ዓመት ረቂቅ በጀትን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና የውሳኔ ሀሳብ አዳምጦ ረቂቅ በጀቱን ያጸድቃል ተብሎም ይጠበቃል። በምክር ቤቱ 36ኛ መደበኛ ስብሰባ ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች እንደሚገኙ የምክር ቤቱ መረጃ ያመላክታል። ኢትዮጵያና ሶማሊያ አለመግባባታቸውን በሰላማዊ መንገድ ለመፍታት ቀጠሮ መያዛቸውን አስታወቁ። ኢትዮጵያና ሶማሊያ ከሶማሌላንድ ጋር በተደረገ የወደብ ስምምነት ምክንያት በመሃላቸው የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ለነሐሴ 27 ቀን 2016 ዓ.ም ቀጠሮ መያዛቸው ይፋ ተደርጓል። በቱርክ የውጭ ጉዳይ ሚኒስቴር ጋባዥነት ወደ ዋና ከተማዋ አንካራ የተጓዙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞአሊን ሰኔ 24 ቀን 2016 ዓ.ም ካደረጉት ውይይት በኋላ በጋራ ባወጡት መግለጫቸው አስታውቀዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ማክሰኞ ሰኔ 25 ቀን 2016 ዓ.ም ባወጣው መግለጫው በቱርክ በተካሄደው ውይይት ለሁለቱ ሀገሮች አለመግባባት መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ መደረጉን አስታውቋል። ሁለቱ ሚኒስትሮች በሀገሮቹ መካከል ያሉ አለመግባባቶችን በሰላማዊ መንገድ እልባት ለመስጠት ቁርጠኛ መሆናቸውን የጠቀሰው መግለጫው መልካም ጉርብትናና ቀጠናዊ መረጋጋትን ከግምት ውስጥ በማስገባት መፍትሄዎችን ለማመላከት ያለሙ ውይይቶች እንደተደረጉ ገልጿል። በሁለቱ ሀገሮች መካከል ለተፈጠረው አለመግባባትና የዲፕሎማሲ አታካራ መነሻ ለኢትዮጵያ የባህር በር ያስገኝላታል የተባለለት የመግባቢያ ስምምነት የኢትዮጵያና ሶማሌላንድ ባለስልጣናት ከ6 ወራት በፊት በማድረጋቸው ምክንያት መሆኑ ይታወሳል። ከሁለቱ ሀገሮች ንግግር በኋላ ለጋዜጠኞች መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሀገራቸው ከሁለቱ ሀገሮች ጋር ባላት የቆየና ሰፊ ትብብር ይህንን የአስማሚነት ሚና መጫወት እንዳለባት ታምናለች ብሏል። ሁለቱ ሀገሮች ወደፊት በአንካራ ተገኝተው እንደሚወያዩም አክለዋል። ይህንን ጉዳይ በሚመለከት ናሁ ቴሌቪዥን በትናንትናው ዕለት ሰኔ 25 ቀን 2016 ዓ.ም የዜና እወጃው የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ውይይት ያለ ውጤት መጠናቀቁ ተሰማ በሚል ርዕስ የተሰራጨው ዘገባ ከአውድ ውጪ መሆኑን እየገለጸ ለዚህም ይቅርታ ይጠይቃል።
ወደ ዕለቱ የሹመት ዜናችን ላሳልፋችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን ሰጡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን በዛሬው ዕለት ሰኔ 26 ቀን 2016 ዓ.ም ሰጥተዋል። በዚህም መሰረት ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር፣ ዶክተር ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር፣ አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ተሹመዋል። ሹመቶቹ ከሰኔ 26 ቀን 2016 ዓ.ም ጀምሮ የተሰጡ መሆኑንም የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመላክታል። ነዳጅ አከፋፋዮች 500 ሺህ ሊትር የሚይዝ ዴፖ የመገንባት ግዴታ ሊጣልባቸው መሆኑ ተሰማ። ነዳጅ አከፋፋዮች በ2 ዓመት ውስጥ 500 ሺህ ሊትር የሚይዝ ዴፖ፣ አራት ማደያዎች እንዲሁም በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎች የመገንባት ግዴታ ሊጣልባቸው መሆኑን የነዳጅ ውጤቶች የግብይት ስርዓት ለመደንገግ በቅርቡ በወጣው ረቂቅ ላይ መካተቱ ተሰምቷል። ባለቤቱ እያወቀ የጫነውን ነዳጅ ባልፈቀደ ቦታ ያራገፈ ተሽከርካሪ እንዲወረስም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የነዳጅ አከፋፋዮች በ2 ዓመት ውስጥ 500 ሺህ ሊትር የሚይዝ ዴፖ፣ አራት ማደያዎች እንዲሁም በ3 ዓመት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ ሊጣልባቸው መሆኑ ተሰምቷል። የነዳጅ ውጤቶችን የግብይት ስርዓትን ለመደንገግ በቅርቡ በወጣው ረቂቅ አዋጅ ላይ የነዳጅ ግብይት ተዋናዮችን ማለትም የአስመጪዎችን፣ የነዳጅ አቅራቢ ድርጅቶች፣ የአከፋፋዮች፣ የማደያዎች፣ የአጓጓዦችና የቀጥታ ተጠቃሚዎች ግዴታ በዝርዝር ተደንግጓል። በዚህም አዲስ ጀማሪ የነዳጅ አከፋፋዮች ቢያንስ 500 ሺህ ሊትር ነዳጅ የሚይዝ ዴፖና አራት ማደያዎችን ይዞ ስራ የመጀመር እንዲሁም የብቃት ማረጋገጫ የምስክር ወረቀት ከተሰጣቸው ቀን ጀምሮ በ3 ዓመት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ እንዳለባቸው የተጠቀሰ ሲሆን ነባር አከፋፋዮችም ተመሳሳይ ግዴታ እንደተጣለባቸው ሪፖርተር አዋጁን ዋቢ አድርጎ ዘግበዋል። አከፋፋዮች በቂ የሆነ የነዳጅ ክምችት የሚይዙበት ዴፖ ሊኖራቸው ይገባል በሚል የተቀመጠው ድንጋጌ አስከፊ ባይሆንም በአሁኑ ወቅት ያሉ ኩባንያዎች የተባለውን ያህል ሊትር መያዝ የሚችል ዴፖ ቢገነቡም የነዳጅ አቅርቦት ባለመኖሩ ኩባንያዎች አንድ ላይ በመሆን ዴፖ ቢሰሩ ለሀገር እንደሚጠቅምና የተሻለ እንደሚሆን ስማቸው እንዲጠቀስ ያልፈለጉ የተባበሩት ብሔራዊ ፔትሮሊየም አንድ የስራ ኃላፊ መግለጻቸውን ዘገባው አክሏል። ኩባንያዎቹ ወደ ኢንቨስትመንት ሲገቡ ከሚሰጣቸው መሬት ውጪ ማበረታቻም ሆነ ለዴፖ ግንባታ የሚውል የመሬት አቅርቦት ኩባንያው በራሱ ጥረት ማግኘት ካልቻለ ምንም አይነት ድጋፍ እንደሌለ ተጠቁመዋል። ምንም እንኳ የተባበሩት ብሔራዊ ፔትሮሊየም ከተቋቋመ 19 ዓመት ያህል ቢሆነውም አዲስ የሚቋቋሙ ኩባንያዎች መጀመሪያ ላይ ከሚያዋጡት ወጪ አንጻር የሚገኘው ትርፍ ዝቅተኛ እንደሆነና ኢንቨስተሮችም ትርፉ በረጅም ጊዜ ይገኛል በሚል እንደሚገነቡት ገልጸዋል። በረቂቁ የተቀመጠው ሌላኛው ድንጋጌ አከፋፋዮች በስራቸው የሚሰራ የነዳጅ ማደያ የተረከባቸውን የነዳጅ ውጤቶች ለመጨረሻ ተጠቃሚ በአግባቡ መሰራጨቱን የመከታተል ግዴታ ተጥሎባቸዋል። የነዳጅ ግብይት ተዋናይ በሚል ግዴታ ከተጣለባቸው መካከል የነዳጅ ማደያዎችም ይገኛሉ። በዚህም የነዳጅ ውጤቶችን ውል ከገባው አከፋፋይ ብቻ በመግዛትና በመረከብ ነዳጅ ማደያ ውስጥ እንዲራገፍ የማድረግ እንዲሁም የነዳጅ ውጤቶችን ከባዕድ ነገሮች ጋር አለመቀላቀል፣ ጥራቱን ሊያጎድል ከሚችል ማንኛውም ድርጊት የመቆጠብና ለመጨረሻ ተጠቃሚዎች በችርቻሮ የመሸጥ ግዴታ እንዳለባቸው ተደንግጓል። በተጨማሪም የዋጋ ቁጥጥር የሚደረግባቸውን የነዳጅ ውጤቶች አግባብነት ያለው የመንግስት አካል በወሰነው ዋጋ መሸጥና ለመጨረሻ ተጠቃሚዎች ያልተቆራረጠ የ24 ሰዓት የሽያጭ አገልግሎት የመስጠት ግዴታም ተጥሎባቸዋል። አስተዳደራዊ እርምጃን በሚመለከት በረቂቅ አዋጁ በተቀመጠው ድንጋጌ የነዳጅና ኤነርጂ ባለስልጣን በአዋጁ መሰረት የወጡ ደንቦችን ወይንም መመሪያዎችን ተላልፈው የተገኘ ማንኛውም የግብይት ተዋናይ የብቃት ማረጋገጫ የምስክር ወረቀት ወይንም የግንባታ ፈቃድ ሊያግድ ወይንም ሊሰርዝ እንደሚችልም ተመላክቷል። በዚህም መሰረት ነባር የግብይት ተዋናይ አዋጁ ከጸደቀበት ቀን ጀምሮ ባሉት 6 ወራት ውስጥ መስፈርቶችን አሟልቶ የብቃት ማረጋገጫ የምስክር ወረቀት ካላገኘ የንግድ ፍቃዱ እንደሚሰረዝ፣ ማንኛውም አከፋፋይ በአዋጁ በተቀመጠው መሰረት የሚጠበቅበትን የነዳጅ ዴፖና ማደያዎችን ካልገነባ የንግድ ፈቃዱ ይሰረዛል ተብሏል። የወንጀል ቅጣትን በተመለከተም የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይንም በመመሪያው በተወሰነው መሰረት አደጋ ያስከትላል በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ሰው የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ ቀላል እስራትና ከ50 ሺህ እስከ 100 ሺህ ብር በሚያደርስ መቀጮ እንደሚቀጣ ያስረዳል። በተጨማሪም የነዳጅ ውጤቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ያቀረበ ማንኛውም ሰው ከ3 እስከ 7 ዓመት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ እንደሚቀጣ ተደንግጓል። የነዳጅ ውጤቶችን ከተፈቀደለት የማጓጓዣ መስመር ውጪ ሲያጓጉዝ የተገኘ፣ ከተፈቀደለት ማራገፊያ ውጪ ሲያራግፍ ወይንም ወደ ጎረቤት ሀገር በኮንትሮባንድ ሲያጓጉዝ የአጓጓዡ ባለቤት ድርጊቱን እያወቀ እንዳይፈጽም ለመከላከል ወይንም ለማስቆም ተገቢውን እርምጃ ሳይወስድ የቀረ እንደሆነ ተሽከርካሪው ከነዳጅ ውጤቶች ጋር ተወርሶ ከ3 እስከ 7 ዓመት በሚደርስ ጽኑ እስራት እንደሚቀጣ በረቂቁ ላይ ተመላክቷል።
በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸው ተሰማ። በጦርነት ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎችም ወደ ቀያቸው እየተመለሱ መሆኑም ተገልጿል። በአማራ ክልል መስተዳደር ስር የተቋቋሙት ሶስት የጠለምትና የማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን የአካባቢው ምንጮችን ጠቅሶ ቢቢሲ ዘግቧል። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆየው ሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 ቀን 2016 ዓ.ም አንስቶ እንደሆነ የሰሜን ጎንደር ዞን እና የአካባቢው አስተዳደሮች መናገራቸውን ዘገባው አክሏል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበረባቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጸዋል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው አስረድተዋል። ከዚህ ዕለት አንስቶ የአስተዳደሮቹ ቢሮዎች መታሸጋቸውን ምንጮቹ ተናግረዋል። ከመዋቅሮቹ መፍረስ በተጨማሪ በአካባቢዎቹ ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚኒሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደ ሆነው የሰሜን ጎንደር ዞን አዲ አርቃይ ወረዳ እንዲወጡ መደረጉንም የአካባቢው አስተዳደር መግለጻቸውን ዘገባው አክሏል። ይህ ከተከናወነበት ቅዳሜ ዕለት አንስቶ በሰሜን ኢትዮጵያ ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ እንደጀመሩ ሁለቱ ምንጮች ገልጸዋል። ለናሁ ቴሌቪዥን የስልክ ጥቆማ የሰጡና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የጠለምት ወረዳ የመንግስት ኃላፊ በበኩላቸው ጉዳዩ እውነት መሆኑን አረጋግጠውልናል። ካለፈው ሳምንት መገባደጃ ጀምሮ ተፈናቃዮች ወደ ቀያቸው እየተመለሱ ነው ያሉን እኚህ መረጃ ሰጪ ወደ ቦታው እየተመለሱ ያሉት የተፈናቃዮች አሃዝ ግን የተጋነነ ስለመሆኑ ገልጸዋል። የሰሜን ኢትዮጵያ ጦርነት መነሳትን ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምቲ ወይም በአማራ ክልል ስር ጠለምት በሚል የሚጠሩት ሁለት ወረዳዎችና አንድ ከተማ አስተዳደር ተጠቃሽ ናቸው። በኢትዮጵያ HIV በደማቸው ውስጥ ባለባቸው ወገኖች ላይ በጤና ተቋማትና በማህበረሰቡ የሚደርስባቸው መገለል 25% መሆኑ ተገለጸ። የHIV ኤድስ በደማቸው ውስጥ ያለባቸው ወገኖች በማህበረሰቡ እንዲሁም በአገልግሎት ሰጪ ተቋማት የሚደርስባቸው መገለል በማስመልከት ጥናቶች መደረጋቸው ተመላክቷል። ከዚህም ጋር ተያይዞ በቅርብ ጊዜ በተደረገ ጥናት መሰረት በርካታ የማህበረሰብ ክፍል እንዲሁም በጤና ተቋማት ላይ የሚደርሰው መድሎና መገለል የግንዛቤ እጥረት ያስከተለው ሲሆን በጤና ተቋማትና በሌሎች ተቋማት የሚደርሰው መገለል 25% መሆኑን የጤና ሚኒስቴር ለናሁ ቴሌቪዥን አስታውቋል። ወንጌል ፈቀደ ዝርዝሩን አዘጋጅተዋለች።
በኢትዮጵያ HIV ኤድስ በደማቸው ውስጥ ባለባቸው ወገኖች ላይ በጤና ተቋማትና በማህበረሰቡ የሚደርስባቸው መገለል 25% መሆኑ ተገልጿል። የHIV ኤድስ በደማቸው ውስጥ ያለባቸው ወገኖች በማህበረሰቡ እንዲሁም በአገልግሎት ሰጪ ተቋማት የሚደርስባቸው መገለል በማስመልከት ጥናቶች መደረጋቸው ተመላክቷል። ከዚህም ጋር ተያይዞ በቅርብ ጊዜ በተደረገው ጥናት መሰረት በርካታ የማህበረሰብ ክፍል እንዲሁም በጤና ተቋማት ላይ የሚደርሰው መድሎና መገለል የግንዛቤ እጥረት ያስከተለው ሲሆን፣ በጤና ተቋማትና በሌሎች ተቋማት የሚደርሰው መገለል 25% መሆኑን የጤና ሚኒስቴር ለናሁ ቴሌቪዥን አስታውቋል። ከዚህም ጋር ተያይዞ ወጣቶች በጤና ባለሙያዎች በኩል ጥብቅ የሆኑ ክልከላዎችን ማድረግ እንደሚኖርባቸው በሚነገራቸው ወቅት ለስነ ልቦና ጉዳት እየተጋለጡ ስለመሆኑ በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት አቶ ሀብታሙ ካሳ ከናሁ ቴሌቪዥን ጋር ባደረጉት ቆይታ ገልጸውልናል።
So ጤና ባለሙያው ጋር ትልቁ issue ምንድን ነው? ጤና ባለሙያው ምን የትኛውን ሰው አንድ ሰው positive ነኝ ሲል በቃ ምንም አይነት ግንኙነት እንዳታረግ፣ ምንም ነገር በቃ እንዳታረግ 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 ነው ለመምከር። ይሄ በጣም stigmatize ያደርጋቸዋል።
በጤና ባለሙያዎች ዘንድ ከዚህ ጉዳይ ጋር ተያይዞ ክፍተቶች እንደሚታዩ አንስተው ተጠቂዎች ላይ ክልከላዎችን ከመጣል ይልቅ በምክር መልኩ አገልግሎት መስጠት መገለልን ሊቀንስ የሚችል የመፍትሄ ሀሳብ መሆኑን አስገንዝበዋል። ከዚህ በተጨማሪ ወጣቱ ማህበረሰብ በኤችአይቪ ኤድስ በደም ውስጥ ስለመኖሩ ምንም አይነት የውጤት መረጃ ሳይኖረው ከመቆየት ባለፈ ቤተሰብ ልጁን መድኃኒት እንዲውጥ እያደረገ ስለ በሽታ ምንም አይነት ግንዛቤ ሳይፈጥር በመቅረቱ ወጣቶች በራሳቸው ጊዜ ባወቁ ወቅት ራሳቸውን ጭምር ለማግለል ይጋለጣሉ ሲሉ ኃላፊው አንስተዋል።
አንደኛ በጊዜ ውጤት አይነገራቸውም። ያ ራሱ stigmatize ያደርጋቸዋል። ምክንያቱም care የሚያደርጉት ቤተሰብ መድኃኒት እያስዋጧቸው ግን አይነግሯቸውም። ሰው ልጆች ከሆነ ሰው ነው የሆነ ሰዓት ላይ የሚሰሙት ብዙ ጊዜ ትልቁ ፈተናቸው።
በመጨረሻም ባለፉት ጊዜያት ከነበሩ መድሎች ይልቅ አሁን ዘመኑን ያማከለ መድሎች እንዲሁም መገለሎች በጤና ተቋማትና ከጤና ተቋማት ውጭ ያለው ውጤት 25%ና ከዚያ በላይ የማግለል ሁኔታ በስፋት እንደሚታይና ይህን ቁጥር ለመቀነስ ተቋሙ በተለያዩ ጊዜያት በሚፈጥሯቸው የግንዛቤ መስጫ ንቅናቄዎች አማካኝነት እየሰራ እንደሚገኝ ኃላፊው ተናግረዋል።
ሰው በጤና ተቋም ሆነ ከጤና ተቋም ውጭ ያለውን አንድ ላይ average ኡን እንኳን ብንመለከት ከ25% እና ከዛ በላይ ነው የማግለል ጠባይ even በጤና ተቋም ሁሉ ማለት ነው። So ይሄንን I think ለመቀነስ አሁን normally ይሄንን ነው ከ25 ወደ 10 እናደርጋለን ተብሎ strategic objective ሆኖ በእኛ strategic plan እየሰራን ያለነውና መልኩን ይቀይር እንጂ ማግለልና መድሎ ዛሬም ቢሆን በደንብ በደንብ አለ ተብሎ ነው የሚታመነው። ጥናቱም የሚያሳየው ያ survey ያንን።
የጸረ ሙስና ስራዎች አፈጻጸም በእቅድም ሆነ በውጤት ወጥነት የጎደላቸው መሆኑ ተጠቆመ። በፌዴራል፣ በክልሎችና በከተማ አስተዳደሮች የስነ ምግባርና የጸረ ሙስና ኮሚሽኖች በአራት የተለያዩ ዘርፎች በ2016 ዓ.ም የተያዙ እቅዶቻቸውም ሆነ የተመዘገቡ ውጤቶች ወጥነት የጎደላቸው መሆኑ ተገልጿል። በአስቸኳይ ጊዜ ሙስና መከላከል፣ የሀገር አቀፍ የሀብት ማሳወቂያ ምዝገባ መረጃ፣ የጥቅም ግጭት መከላከልና የሀብት ማጣራት እንዲሁም የሕግ ማዕቀፍና የመመሪያ ማውጣት ማስፈጸም ስራዎች በዋናነት የተቀራረበ ውጤት አልታየባቸውም ከተባሉ ዘርፎች ተጠቃሽ ሆነው ቀርበዋል። ሀብታሙ አያሌው ተጨማሪ አላት።
በፌዴራል፣ በክልሎችና በከተማ አስተዳደሮች የስነ ምግባርና የጸረ ሙስና ኮሚሽኖች በአራት የተለያዩ ዘርፎች በ2016 ዓ.ም የተያዙ እቅዶችም ሆነ የተመዘገቡ ውጤቶች ወጥነት የጎደላቸው መሆናቸው ተገልጿል። በአስቸኳይ ጊዜ ሙስና መከላከል፣ የአገር አቀፍ የሀብት ማሳወቂያና ምዝገባ መረጃ፣ የጥቅም ግጭት መከላከልና የሀብት ማጣራት እንዲሁም የሕግ ማዕቀፍና የመመሪያ ማውጣትና ማስፈጸሚያ ስራዎች በዋናነት የተቀራረበ ውጤት አልታየባቸውም ከተባሉ ዘርፎች ተጠቃሾች ናቸው። ሰኞ ሰኔ 24 ቀን 2016 ዓ.ም የስነ ምግባርና ጸረ ሙስና ኮሚሽኖች አገር አቀፍ ፎረም 10ኛ ዙር ጉባኤ ውይይት ተካሂዷል። በዕለቱ በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል ዘርፍ መሪ ስራ አስፈጻሚ አቶ ገዛኸኝ ጋሻው ያቀረቡት የዘርፉ ስራ አፈጻጸም ውጤት እንደሚያሳየው በበጀት ዓመቱ የመሬት፣ የግዥ፣ የሰራተኞች ቅጥርና እድገት፣ ገቢ አሰባሰብ፣ የጨረታ አሸናፊ የመወሰን ሂደት፣ በግብር፣ ከማዳበሪያና ከእርዳታ እህል ስርጭት ጋር በተያያዙ ስራዎች ላይ ሌሎችም በአይነቱ ተዘርዝረው ከቀረቡ ሊደርሱት ከነበሩ ጉዳዮች በተጨማሪ በመንግስት ላይ 2.8 ቢሊዮን ብር የሚያወጣ የሙስና ወንጀል ድርጊት ሙከራዎች በተደረገበት ክትትል በሂደት ላይ ያሉ ማሳወቅ ተችሏል ነው የተባለው። በዚህም የመንግስት ሀብትና ንብረት ከብክነት ማዳን ላይ የሚሰራው በዚሁ ንዑስ ክፍል አፈጻጸም ሲገመገም ትግራይና አፋር ክልሎች ምንም አይነት ውጤት ሳያስመዘግቡ መቅረታቸው ተገልጿል። የትግራይ ክልል በሪፖርቱ አፈጻጸም ወቅት ከ178.9 ሚሊዮን ብር በላይ በአስቸኳይ የሙስና መከላከል ዘርፍ መዳን የቻለ ከህዝብ ሀብት ተብሎ አስመዝግቦ የነበረ ቢሆንም ነገር ግን የተገለጸው ሀብት በወንጀል ምርመራና ክስ ሂደት ያለፈ በመሆኑ በቀድሞ መከላከል ዘርፍ ወጪ እንዲሆን መደረጉ ተገልጿል። በሌላ በኩል በአፋር ክልል ያለው ሁኔታ በጥቅሉ በንዑስ ፕሮግራሙ ስር የተከናወነ ስራ አለመኖሩን ነው አቶ ገዛኸኝ የገለጹት። ከነዚህ ሁለት ክልሎች ባሻገር ከፍተኛውን የአስቸኳይ ሙስና መከላከል ስራ በአመት ውስጥ በ346 ጉዳዮች ላይ ጥናት ማካሄዱን የገለጸው የደቡብ ምዕራብ ኢትዮጵያ ክልል ጸረ ሙስና ኮሚሽንን በመከተል የአዲስ አበባውን ጸረ ሙስና ኮሚሽን 317 ጥናቶች፣ የፌዴራል ጸረ ሙስና ኮሚሽን 102 ጥናቶች እንዲሁም የቤኒሻንጉል ጉሙዝ ክልል 86 ጥናቶች፣ የኦሮሚያ ክልል ኮሚሽን 78 ጥናቶች ማካሄዳቸው ተገልጿል። በተቃራኒው ዝቅተኛ መጠን ያለው የአስቸኳይ ሙስና መከላከል ስራዎች ደግሞ በድሬዳዋ ከተማ አስተዳደር ጸረ ሙስና ኮሚሽን 4፣ በሐረር ክልል ጸረ ሙስና ኮሚሽን 6፣ በሶማሌ ክልል ጸረ ሙስና ኮሚሽን 7፣ በጋምቤላ ክልል ጸረ ሙስና ኮሚሽን 10 እንዲሁም በማዕከላዊ ኢትዮጵያ ክልል ጸረ ሙስና ኮሚሽን የተካሄደው 12 ጥናቶች ተጠቃሾች ናቸው። በውይይቱ የኮሚሽነሮች፣ የምክትል ኮሚሽነሮች፣ የአመራሮችና የተጋባዥ ባለድርሻ አካላት ያቀረቡት ተጨማሪ አጀንዳ ሆኖ የቀረበው የጥቅም ግጭት መከላከልና የሀብት ማጣራት ጉዳይ ሲሆን በዚህ ዘርፍም የአፋር ክልል ከሪፖርት ውጪ መሆኑ ተመላክተዋል። የዚህን ዘርፍ ሪፖርት ያቀረቡት የፌዴራሉ ኮሚሽን ተወካይ በአፋር ክልል የሀብት ምዝገባ ክልላዊ አዋጅ ለክልላዊ መንግስቱ ካቢኔ ቢቀርብም ያልጸደቀ በመሆኑ ለጉዳዩ ልዩ ትኩረት እንዲሰጠው ሊደረግ ይገባል ብለዋል። የሐረሪ ክልል በበኩሉ በ2016 በጀት ዓመት 20 የሀብት ማጣራት ስራዎችን ለማከናወን ቢያቅድም በበጀት እጥረት ምክንያት አንዱንም ሳያሳካ ማሳለፉ ተነግሯል። የፌዴራል ኮሚሽን የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ ፈረዳ ገመዳ በዘርፉ ለምዝገባ ስራው የሰላምና ጸጥታ ችግሮች፣ የበጀት እጥረት፣ የተደራጀውን መረጃ ለማሳወቅ የሚያስፈልጉ ግብአቶች እጥረትና የሕግ ማዕቀፍ የሌለባቸው ክልሎች አፈጻጸም ጉዳይ ክፍተቶች ሆነው መገኘታቸውን አብራርተዋል። በበጀት ዓመቱ በአጠቃላይ በመላ አገሪቱ 855,807 የመንግስት ሰራተኞችና አመራሮች ሀብታቸው እንዲመዘገብ የተለዩ ቢሆንም ሀብታቸው የተመዘገበው ግን 175,627 ሰራተኞችና አመራሮች ብቻ መሆናቸውን ይህም ከተለዩት 20.5% ብቻ ናቸው ተብሏል። በየኮሚሽኑ ያሉ አደረጃጀቶች የተለያዩ መሆናቸውን የሚያስመዘግቡ ውጤቶች እንዲሁም ወጣ ገባነት እንዳለውም ተጠቅሷል። በዚህም በከተማ አስተዳደሩ 190 ተመዝጋቢዎች በአስተዳደራዊ ቅጣት ተቀጥተው የተመዘገቡ መሆኑን በዚህም 190 ሺህ ብር ገቢ ማስገኘቱ ተነግሯል። እንዲሁም ወደ 33 የሚሆኑ ሰራተኞች የሀብት ምዝገባ ሂደት ጥያቄ በማስነሳት ለፍትህ አካላት ክስ መላኩም ተገልጿል። በሌላ በኩል በአፋር ክልል ሂደቱን ለማስፈጸም የሚያስችል የህግ ማዕቀፍ ባለመኖሩ 52 ሺህ ሰራተኞችና አመራር ሀብት ለመመዝገብ ልየታ ቢያከናውንም በተግባር ግን ምንም አይነት ስራ አለመከናወኑ ተገልጿል። በተመሳሳይ በትግራይ ክልል 15 ሺህ ሰራተኞችና አመራሮችን ለመመዝገብ ልየታ ተከናውኖ በበጀት ዓመቱ 3000 ለመመዝገብ እቅድ ቢያዝም 1603 ብቻ መመዝገብ እንደተቻለ ተገልጿል። እንደ አቶ ፈረዳ ገለጻ ይህ የሆነው እቅዱን ለማሳካት ከፍተኛ የበጀት እጥረት በማጋጠሙ ነው። በጋምቤላ ክልል በልየታ 27335 ሰራተኞችና አመራሮች ዝርዝር መካተቱ ሲገለጽ በእቅዱ 7026 ተይዟል። ማስፈጸም የተቻለው ግን 2951 ሰራተኞችና አመራር የሀብት ምዝገባ ብቻ ነው ተብሏል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳዝናቸው ዜናዎቻችን ላሳልፋችሁ። በኬንያ የታክስ ማሻሻያ አዋጅን ለመቃወም በተደረገው ተቃውሞ 39 የሚደርሱ ሰዎች መሞታቸው ተገለጸ። ኬንያ ዜጎቿን ያስቆጣውን የፋይናንስና የታክስ ረቂቅ አዋጅ ውድቅ ብታደርግም የሀገሪቱ ዜጎች ፕሬዚዳንት ዊሊያም ሩቶ ከስልጣን እንዲወርዱ እየጠየቁ ይገኛሉ። ተቃውሟቸውንም ቀጥለዋል። በኬንያ ዋና ከተማ ናይሮቢ እና በሌሎች ግዛቶች የኑሮ ውድነት ጨምሯል። ዊሊያም ሩቶ ከስልጣን ይውረዱ በሚል ተቃዋሚዎችን እያሰሙ መቀጠላቸውም ታውቋል። በናይሮቢ ተቃውሞ አሁንም በመቀጠሉ ምክንያት የሀገሪቱ ፖሊስ የንግድ ተቋማት እንዲዘጉ አድርጓል። ወደ ኬንያ ሁለተኛዋ ትልቋ ከተማ ሞምባሳ የሚወስደው ዋና አውራ ጎዳና መዘጋቱ ታውቋል። በዚህ የተቃውሞ እንቅስቃሴ የሞቱ ሰዎች ቁጥር 39 መድረሱን መረጃ አጣሪዎች አስታውቀዋል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን እንዳስታወቀው ከሆነ ለ2 ሳምንታት በዘለቀው ተቃውሞ 39 ሰዎች መሞታቸውን ቢያሳውቅም ነገር ግን ዊሊያም ሩቶ ከትናንት በስቲያ በሰጡት መግለጫቸው በተቃውሞ 19 ሰዎች ብቻ ሕይወታቸው አልፏል ሲሉ የሟቾችን ቁጥር አሳንሰው ተናግረዋል። በሀገሪቱ የስራ አጥነት በመጨመሩና የዋጋ ንረት እየጨመረ በመምጣቱ ምክንያት በፕሬዝዳንትና በሌሎች ከፍተኛ ባለስልጣናት የቅንጦት ሕይወት ላይ ኬንያውያን ቁጣቸውን እያሰሙ ቀጥለዋል። የኬንያ ዋና ተቃዋሚ ፓርቲ ባለፈው ሳምንት ሕይወታቸውን ለተቀጠፉ ኬንያውያን የሩቶ መንግስት ኃላፊነቱን እንዲወስድም ሲል አሳስቧል። የምጣኔ ሀብት ባለሙያዎች በበኩላቸው መንግስት ኢኮኖሚው እንዲዳብር የሚያስችለውን የታክስ ማሻሻያ ለማድረግ የተለየ አካሄድ መውሰድ አለበት ሲሉም ምክረ ሀሳባቸውን ሰጥተዋል። ዘገባው የአፍሪካ ኒውስ ነው። ለትንታኔ ወደ መረጥነው ጉዳያችን ላሳልፋችሁ። አፍሪካውያን ዶላርን ከግብይት ውጭ የማድረግ ውጥን እንዳላቸው ተጠቆመ። የአፍሪካዊቷ ሀገር ዛምቢያ ዶላርን ለግብይት ሲጠቀሙ በተገኙ ዜጎቿ ላይ በ10 ዓመት ጽኑ እስራትና ከፍተኛ የገንዘብ ቅጣት እንደሚያስቀጣ አስጠንቅቃለች። የዛምቢያ ማዕከላዊ ባንክ በሀገር ውስጥ ግብይት ላይ የውጭ ምንዛሬ በሀገሪቱ ምንም አይነት ግብይት እንዳይደረግበትም እገዳ መጣሉን አስታውቋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ለአለፉት በርካታ ዓመታት በበላይነት የዶላር ምንዛሬ ተቆጣጥራ የቆየችው አሜሪካ ከቅርብ ዓመታት ወዲህ ደግሞ ተቀባይነቱን እያጣባት ይገኛል። የዶላር ምንዛሬ ለማዳከም በትኩረት እየሰሩ ያሉ ሀገራት ደግሞ ሩሲያና ቻይና ናቸው። ሁለቱ ሀገራት ዶላርን ያዳክማል ብለው ያመኑበትን ብሪክስ የሚል ተቋም ማቋቋማቸው የሚታወቅ ነው። ይህ ድርጅት በቀጣይ የራሱ የገንዘብ መገበያያ እንደሚኖረው ፍንጭ የተሰጠ ሲሆን፣ በዚህም ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ወደ ድርጅቱ ተቀላቅለዋል። ብሪክስ በቀጣይ የራሱን የመገበያያ የብር ኖት ይፋ የሚያደርግ ከሆነ የድርጅቱ አባል ሀገራት የዶላር ምንዛሪ ውድቅ ሊያደርጉ ይችላሉ ተብሎ ይጠበቃል። በቅርቡ ደግሞ ዛምቢያ ዜጎቿን ዶላር ለግብይት እንዳይጠቀሙ ስትል መመሪያ አሳልፋለች። የአፍሪካዊቱ ሀገር ዛምቢያ ዶላርን ለግብይት ሲጠቀሙ በተገኙ ዜጎች ላይ በ10 ዓመት ጽኑ እስራትና ከፍተኛ የገንዘብ ቅጣት እንደሚያስቀጣ አስጠንቅቃለች። የዛምቢያ ማዕከላዊ ባንክ በሀገር ውስጥ ግብይት ላይ የውጭ ምንዛሬ በሀገሪቱ ምንም አይነት ግብይት እንዳይደረግ እገዳ መጣሉን አስታውቋል። ባንኩ የውጭ ገንዘቦችን በሀገር ውስጥ ግብይት በተለይም የአሜሪካን ዶላር አጠቃቀምን ለመግታት ያተኮረ አዲስ ሕጎችን አዘጋጅቷል ሲል የሀገሪቱ የብሔራዊ ቴሌቪዥን ጣቢያ ዘግቧል። አዲሱ የመገበያያ ገንዘብ ደንብ በገንዘብና ብሔራዊ ፕላን ሚኒስቴር ሕጋዊ ሰነድነት እንደሚወጣ ተነግሯል። ስራ ላይ ከዋለ በኋላ ደግሞ የዛምቢያ ክዋችና ንዑስ ክፍል ንግዌ ለሁሉም የሀገር ውስጥ የህዝብና የግል ግብይቶች እንዲውል ይደረጋል ተብሎ ይጠበቃል። የሀገሪቱ ማዕከላዊ ባንክ በሀገር ውስጥ ኢኮኖሚ ላይ የዶላር አጠቃቀም እየጨመረ መምጣቱን አሳስበዋል። ባንኩ አክሎም ይህ አሰራር የገንዘብ ፖሊሲውን የሚያዳክምና በምንዛሬ ዋጋው ላይ ጫና ይፈጥራል ሲል ስጋቱን ገልጸዋል። በቀዳሚው ዕለት በዛምቢያ ባንክ የወጣው ረቂቅ ሰነድ ለሀገር ውስጥ ግብይት የውጭ ምንዛሬ ሲጠቀሙ የተያዙ ግለሰቦች እስከ 10 ዓመት እስራት ወይም ከፍተኛ የገንዘብ ቅጣት እንደሚጠበቅባቸው የማዕከላዊ ባንክ ምክትል አስተዳዳሪ ፍራንሲስ ቺፒሞ አስጠንቅቀዋል። ባለስልጣኑ አክለውም የገንዘብና የምንዛሬ ተመን ፖሊሲዎችን በብቃት የመምራት ችሎታን እንደሚያደናቅፍ በመግለጽ የዶላር መጨመርን አደጋዎች አበክረው ተናግረዋል። የዶላር አጠቃቀም የብድርና የሂሳብ አደጋን እንደሚያሳድግና የዶላር ዋጋ ያላቸው የብድር ገበያዎች ለዛምቢያ ባንክ እርምጃ ምላሽ ባለማግኘታቸው የማዕከላዊ ባንክን ተጽዕኖ እንደሚያዳክም የማዕከላዊ ባንኩ ምክትል አስተዳዳሪ አስረድተዋል። በዶላር ላይ ጥገኛ ከሆነ ኢኮኖሚ ውስጥ የሀገር ውስጥ ምንዛሬ ፍላጎትና አስፈላጊነት በመቀነሱ የመገበያያና የዋጋ ማከማቻ ዋጋ ላይ ቀጣይነት ያለው ማሽቆልቆሉን አክለዋል። ባለስልጣኑ አክለውም በከፍተኛ ሁኔታ የዶላር ምንዛሬ በሀገሪቱ ማስቀረት ካልተቻለ ምንዛሬው እንደ ገንዘብ ያለውን ተቀባይነት ያጣል ሲሉ ተናግረዋል። እንደ አውሮፓውያን አቆጣጠር በፈረንጆቹ 2012 ዛምቢያ በዶላር አጠቃቀም ላይ እገዳዎችን በሀገር ውስጥ ንግዶች ተግባራዊ ማድረጓ የሚታወስ ቢሆንም፣ ነገር ግን እነዚህ እርምጃዎች ከ2 ዓመት ባነሰ ጊዜ ውስጥ ተግባራዊ እንደሆኑ የሀገሪቱ ብሔራዊ ምክር ቤት አባል የሆኑት እስጢፋኖስ ካምፒንጎ ከሩሲያ ቱዴይ ጋር ባደረጉት ቃለ ምልልስ ዛምቢያ በሀገሯ የአሜሪካ ወታደራዊ መገኘት አያስፈልጋትም ብለዋል። እንደ አውሮፓውያን አቆጣጠር በፈረንጆቹ 2022 ዋሽንግተን የአፍሪኮም የጸጥታ ትብብር ቢሮ በዋና ከተማዋ ሉሳካ በሚገኘው የአሜሪካ ኤምባሲ የወታደራዊ ግንኙነቶችን ለማሻሻልና ከዛምቢያ የጸጥታ ኃይሎች ጋር የትብብር መስኮችን ለማስፋፋት ነው በሚል ማቋቋሟ የሚታወስ ነው። ዋሽንግተን በዛምቢያ መንግስት ላይ ፖሊሲዋን ለመጫን እየሞከረች ነው፣ ይህ ደግሞ ተቀባይነት የለውም ሲሉ የማዕከላዊ ባንኩ ምክትል አስተዳዳሪ ተናግረዋል። ማንኛውም ዓለም አቀፍ ፖሊሲ የእያንዳንዱን ግዛት ሉዓላዊነት በማድነቅ በጋራ መከባበር ላይ የተመሰረተ መሆን አለበት ሲሉ አቋማቸውን አሳውቀዋል።
እስራኤል በፈጸመችው የአየር ጥቃት 12 ፍልስጤማውያን ተገደሉ። በቀጠለው የእስራኤልና የሐማስ ጦርነት እስራኤል በምስራቅ ካን ዩኒስ ግዛት በፈጸመችው የአየር ላይ ጥቃት የአንድ ቤተሰብ አባላትን ጨምሮ 12 ፍልስጤማውያን መገደላቸው ተዘግቧል። የሞቱት ሰዎች እስራኤል በምስራቅ ካን ዩኒስ የሰጠችውን የመልቀቂያ ትዕዛዝ ተከትሎ መሆኑ ነው የአሶሺየትድ ፕሬስ ዘገባ ያመላከተው። የዓለም ጤና ድርጅት ተወካይ በበኩላቸው እንደገለጹት ከሆነ በመቶዎች የሚቆጠሩ የታመሙና የቆሰሉ ሰዎች በካን ዩኒስ ከሚገኘው አውሮፓ ሆስፒታል ውስጥ ሸሽተው መውጣታቸውን እና በሆስፒታሉ የቀሩት ሶስት ታካሚዎች ብቻ መሆናቸውን ገልጸዋል። አያይዘውም ዓለም ሆስፒታሉን ከጥቃት እንዲታደግ ተማጽነዋል። እንዲሁም በሌላ በኩል እስራኤል ዌስት ባንክ በሚገኘው ኑር ሻምስ የስደተኞች መጠለያ ካምፕ ላይ ባደረገችው የአየር ጥቃት አራት ሰዎች መገደላቸውንና ባለፉት 24 ሰዓት ውስጥ ብቻ በአካባቢው ስድስት ፍልስጤማውያን ተገለዋል ነው የተባለው። እንዲሁም የተባበሩት መንግስታት ድርጅት በጋዛ አጠቃላይ የተፈናቃዮች ቁጥር 1.9 ሚሊዮን ደርሷል ብሏል። አክሎም በእስራኤል ወታደራዊ ትዕዛዝ ብቻ እስከ 25 ሺህ የሚደርሱ ሰዎች መገደላቸውንም ገልጿል። ዘገባው የአልጀዚራ ነው። በመጨረሻም በሰሜን ካሊፎርኒያ የሰደድ እሳት ከፍተኛ ስጋት መፍጠሩ ተሰማ። በሰሜን ካሊፎርኒያ ውስጥ ትናንት ማክሰኞ የተከሰተውና በፍጥነት እየተስፋፋ የሚገኘው የሰደድ እሳት ከፍተኛ ስጋት መፍጠሩን እና ከ13,000 በላይ ሰዎች አካባቢውን ለቀው ለመውጣት መገደዳቸውን የአካባቢው ባለስልጣናት ተናግረዋል። በካሊፎርኒያ የደንና የእንስሳት አደጋ መከላከያ ክፍል እንደገለጸው በአርቮሊ ከተማ አቅራቢያ የተከሰተው የሰደድ እሳት እስከ ማክሰኞ ምሽት ድረስ 8.5 ኪሎ ሜትር አካባቢ ጉዳት ማስከተሉን አስታውቋል። የአካባቢው ባለስልጣናት ለነዋሪዎች የጥንቃቄ መልእክት ያስተላለፉ ሲሆን አደጋው እጅግ ከፍተኛ በሆነ የሙቀት መጠን እና ከፍተኛ የንፋስ ምክንያት ተባብሶ ሊቀጥል እንደሚችልም ገልጸዋል። የሰደድ እሳቱ የኤሌክትሪክ መቆራረጥ፣ የመሰረተ ልማት አውታሮች ውድመት ማስከተሉን የገለጹት ባለስልጣናት የሰደድ እሳቱን ለመቆጣጠር እና ለአደጋው ምላሽ ለመስጠት የምዕራብ አሜሪካ ግዛት የፌዴራል እርዳታ ተቋም በቦታው መገኘቱን አመላክተዋል። ዘገባው የሺንዋ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።